ጌታ ስሙ የተባረከ ይሁን። የዛሬ የምንነጋገርበት የእግዚአብሔር ቃል ሐሳብ ቅድም በምንባብ ክፍለ ጊዜ የተነበበው ነው። የዕብራውያን መጽሐፍ ምዕራፍ 12 ከቁጥር 12 እስከ 16 ያለው ክፍል ነው። የምንነጋገርበት ርዕስ ደግሞ ኤሳውነትን ማስወገድ በሚል ርዕስ ነው የምንነጋገረው። ኤሳውነትን ማስወገድ። ክፍሉ ስለተነበበ የእግዚአብሔር ቃሉ እንዲያስተምረን አጭር ጸሎት እንጸልይ። ቅዱስ አምላካችንና አባታችን እግዚአብሔር ሆይ ደግመን አከበርን፣ ክብር ይሁንልህ። ተመስገን፣ ተወደስ፣ ተቀደስ። ክብርና ምስጋና በሰማይና በምድር ለታላቅነት ይሁን። አቤቱ እግዚአብሔር ሆይ ደግሞ ይኸው ቃሎችን ከፍተን በፊትህ አለን። አስተማሪ በሆነው ቅዱሱ መንፈስህ የቃልህን ምክር የቃልህን ሐሳብ በመካከላችን በመንፈስህ አፍስሰው። በጌታ በኢየሱስ ክርስቶስ ስም ጸለይ። ኤሳው ምዕራፍ 11 ላይ ካልተዘረዘሩ ሰዎች መካከል ነው። ኤሳው ምዕራፍ 11 ላይ የዕብራውያን ጸሐፊ ብዙ የብሉይ ኪዳን የእምነት አባቶችን በስም እየጠቀሰ በስም እየጠራ ዘርዝሯል። አንዳንዶቹን ደግሞ ስንቱን ቆጥሬ ዘልቋለሁ ብሎ እንዲሁ በጥቅልሉ ጠቅሶ ታልፏል እና ምዕራፍ 11 ላይ አናገኘውም ኤሳውን። ምዕራፍ 12 ላይ ግን በማስጠንቀቂያ ምሳሌነት ስሙ ተጠቅሷል። በማስጠንቀቂያ እግዚአብሔር ከዚህ ይጠብቀን። የትኛው ተርታ ስማችን እንዲሰለፍ በቀኑ መጨረሻ በየትኛው መስመር ራሳችንን ማግኘት እንዳለብን የምንወስነው እዚህና አሁን እኔና እናንተ ነን። ካዳነን በኋላ ጸሐፊው ስለ ክርስትናን በሩጫ መስሎ ነው እየተናገረ ያለው። የክፍለ ምንባቡን አውድ ስንመለከት የዕብራውያን መጽሐፍ ምዕራፍ 12 ጸሐፊው እየተናገረ ያለው ክርስትናን በሩጫ መስሎ የተጀመረውን ሩጫ ዳር እንዲያደርሱት በማበረታታት ይጀምርና እዚህ ጋር ግን ጠንከር ያለ በጣም ጠንከር ከበድ ያለ ማስጠንቀቂያ ያስቀምጣል። 12:12 ላይ ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ሩጫ ነው የተያያዙት፣ ሩጫ ነው። ሩጫ ደግሞ አካላዊ ድካም፣ አካላዊ ዝለት አለበት። አንዳንዶች እግሮቻቸው ራሱ ሊደማ ይችላል። እናም አካላዊ ዝለት እግሮች ስለደከሙ ተብሎ የተጀመረ ሩጫ ፍጻሜው ጋር ሳይደረስ ተቋርጦ አይወጣም። እንደምታውቁት መነሻ አለው ክርስትናችን። የሩጫ የትኛውም የሩጫ ውድድር አሁን ታላቁ ሩጫም እየደረሰ ነው መሰለኝ። መነሻ ነጥብ አለው ሩጫ፣ መጨረሻ ደግሞ መስመር አለው። መጨረሻውም ይታወቃል። ጀምረውታል እነዚህ ዕብራውያን አማኞች። መጨረሻው ጽዮን ተራራ ነው ይላቸዋል ከቁጥር 18 በኋላ ሊዳሰስ ወደሚችል ወደሚቃጠልም እሳት ወደ ጭጋግም ወደ ጨለማም ወደ አውሎ ነፋስም ወደ መለከት ድምፅ ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለው ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነገር ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። የመጨረሻ መስመሩ እሱ ጋር ነው የሚያልቀው የሚያበቃው። ከዛ መለስ አቋርጦ መውጣት እንደ ኤሳውነት ነው ይላቸዋል። ኤሳው ምዕራፍ 11 ስሙ ለምንድን ነው ያልተዘረዘረው? ብዙዎችን በስም ጠቅሷቸዋል። አብዛኞቹ ግን ኑሯቸው፣ ሕይወታቸው፣ እምነታቸው በእግዚአብሔር ላይ የነበረው ማለት ነው። ለእምነታቸው የሰጡት ዋጋ፣ ለእምነታቸው የሰጡት ክብር ያስገኘላቸው ስያሜ ነው መልካም ምስክርነት። ኤሳውስ እንመጣበታል። ኤሳው እዛ ዝርዝር ውስጥ ሊገባ አልቻለም። እነዛ ምዕራፍ 11 ላይ የተዘረዘሩ የእምነት አባቶች ተብለው የተጠቀሱት እግዚአብሔርን በማመናቸው ምክንያት ከእግዚአብሔር ጋር ሲኖሩ ለእምነታቸው የሰጡት ከፍተኛ ዋጋ ያስከፈላቸውን ክፍያ ያስከፈላቸውን ዋጋ ይዘረዝራል። አንዳንዶቹ ተመችቷቸው አልነበረም። ከባድ ነገር ከእምነታቸው ጋር በተያያዘ በሕይወታቸው ውስጥ አጋጥሟቸው ነበር። እንደ ኤሳው አይነቱ ደግሞ የአንድ መብል የአንድ ጊዜ መብል ሊዘለል ሊታለፍ የሚችል ኤሳውን ሲጠቅሰው በማስጠንቀቂያነት በመጽሐፍ ቅዱስ ውስጥ በስም የተጠቀሱ ብዙ ሰዎች አሉ። አንዳንዶቹ ለማስጠንቀቂያነት ነው፣ አንዳንዶቹ ለማበረታቻ እንደዚህ አርጉ ለማለት ነው። ቅድም እንዳለው እንግዲህ በየትኛው መስመርና በሕይወታችን ፍጻሜ ራሳችንን የቱ ጋር እንደምናገኘው በእያንዳንዷ ደቂቃ የምንወስናት ውሳኔ ተጠረቃቅማ ነው እሱንም የሚፈጥረው፣ እሱን የሚያመጣው። ኤሳው እዚህ ስፍራ ላይ የተጠቀሰበት የማፈግፈግ ባህሪ ላላቸው አማኞች ማፈግፈግ በኤሳው ሕይወት ውስጥ ራሱ ያስከፈለውን ዋጋ ያሳጣውን ነገር ይዘረዝርና ይነግራቸውና እንዲህ ነው የሚኮነው፣ በማፈግፈግ ውስጥ ምንም የሚገኝ ነገር የለም። ኤሳው እንዲሆን ያደረገው ምንድን ነው የሚለው ጋር ከመምጣታችን በፊት ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታ ላይ የሚችል የለምና። የቅድስና መጓደል ችግር ነበር። ያው ማፈግፈግ ሲጀመር ወደኋላ ወደኋላ ማለት ሲጀመር የመንፈሳዊ ሕይወት ጥራት እየተጓደለ ስለሚሄድ ብዙ ነገር ነው የሚመጣው ተያይዞ። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ኤሳው የተገለጠው ቅጽል ስሙ ወይንም ደግሞ ምግባሩ ያወጣለት ስም ለዚህ ዓለም የሚመች የሚል ስም ነው። ለዚህ ዓለም ለእግዚአብሔር ሐሳብ ለእግዚአብሔር ፈቃድ የማይመች፣ ለዚህ ዓለም ለቁሳዊ ነገር ግን የሚመች ሰው ነበር ኤሳው። ኤሳውን የጠቀሰው በማስጠንቀቂያነት ነው። በማስጠንቀቂያነት ብዙ ሰዎች ተጠቅሰዋል። በነገራችን ላይ በመጽሐፍ ቅዱስ ውስጥ በላም ከገንዘብ ጋር ባለ ግንኙነት፣ አናንያና ሰጲራ ከሸጡት ነገር ላይ ሳስተው ለማስቀረት፣ ይሁዳ ከገንዘብ፣ ኤሳው ከአንድ ጊዜ መብል፣ እነ ሶምሶን፣ ብዙዎች በማስጠንቀቂያነት መጽሐፉ ጠቅሷቸዋል። ለማበረታቻነት እንደተጠቀሱት እንዳለ ሁሉ ማለት ነው። ኤሳው ስለ ባህሪው ዘፍጥረት መጽሐፍ ላይ ሄደን ስናነብ ገና ከውልደቱ ጀምሮ ያዕቆብ ይታገለው የነበረ ሰው ነው። ገና መንታ ናቸው። በእናታቸው ማህፀን ውስጥ ነው መገፋፋት የጀመሩት። አያታቸው አብርሃም ነው። ለአብርሃም የተገባለት ተስፋ በእነዚህ ልጆች በኩል ለሚያልፍ ምድራዊም ሆነ መንፈሳዊ በረከት ተካፋይ ነው። የቤቱ በኩር እንደመሆኑ መጠን ገና ሲወለድ ያዕቆብ ተረከዙን ይዞ ነው የተወለደው። ያዕቆብ ማለት በተረከዝ የሚይዝ፣ የሚያደናቅፍ፣ የሚያታልል ማለት ነው። የስሙ ትርጓሜ ራሱ ተረከዙን ይዞ ነው የወጣ። አልተላቀቀውም። ከዛም በኋላ አድገውም ራሱ ኤሳው ውጭ ውጭ የሚወድ ሰው ነው። የውጭ ሰው ነው። አደን ይወዳል። ውጪ ነው በአብዛኛው ጊዜ የሚያሳልፈው። ያዕቆብ ደግሞ ቤት ቤት አካባቢ ነው። ምናልባት የስልነትና ብልህነቱንም የጨመረው እሱ ይሆን አላቅም ስለማይል ክፍሉ ግን ከቤት አካባቢ አይጠፋም። በበኩር በኩል ስለሚያልፈው ስለ አያታቸው ደግሞ ተስፋ ያውቃል። ይሄን ተስፋ ደግሞ በጣም ይፈልገዋል። የዚህ የተስፋው ፍጻሜ የሚያልፍበት መስመር እንዲሆን ይፈልጋል። ያዕቆብ በብርቱ ይታገላል። ያኛው ደግሞ ግዴለሽ ነው። አያያዙ እንደ በኩር ልጅ አይደለም። ይስሐቅን ተክቶ ቤቱን እግዚአብሔርንም ከእግዚአብሔር የሚመጣ መንፈሳዊም ሆነ ምድራዊ በረከት ለቤተሰቡ እንዲሆን የሚሆን አይነት ሰው እና ባህሪ እያሳየ አልነበርም። ደጅ ደጅ ይላል፣ ደጅ ያሳልፋል፣ አዳኝ ነው። እንደምታውቁት አደን ደግሞ ከቅጽበታዊ ውሳኔ ጋር የተያያዘ ነገር ነው። እንዳያመልጠው የሚያድነው ነገር የዛለት አንድ ወቅት ላይ አልቀናውም መሰለኝ፣ እርቦት መጣ። ያኛው ደግሞ ቤት አካባቢ አይጠፋም። ሁልጊዜ ምቹ አጋጣሚና ሁኔታ ይጠብቃል። ኤሳው አቅልሎ የያዘውን ብኩርና ለመውሰድ እናቱም ያዕቆብ በዚህ ረገድ በጣም ትረዳዋለች። ያው እዚህ ቤተሰብ ላይ ስለምታተኩሩ ወላጆች ብዙ ጊዜ ይሄ favoritism አድሎነትን በጣም በጣም ከቤተሰብ መካከል ማስወገድ ያስፈልጋል። ያዕቆብ ሁልጊዜ ከእናቱ ስራ አይጠፋም። እሷም የዚህ በረከት በሱ በኩል እንዲያልፍ ስለምትፈልግ ትመክረዋለች፣ አንዳንድ ነገሮችን ታሳየዋለች። ኤሳውን ደግሞ አባቱ ይወደዋል። አደን አድኖ ከሚያመጣው fresh ነገርም ስለሚሰጠው በብዛት እና ደጅ ደጅ ስለሚል አባቱ ደግሞ ወደ ኤሳው ያደላል እና ተከፋፍለዋል። ባልና ሚስት በልጆቻቸው ተከፋፍለዋል። ትግሉ እነሱም ጋር ነበር የነበረው እና እነሱም አባባሱት። ወደ አንድነት ቤተሰቡን ማምጣት ሲገባ፣ ኤሳውን ማድረቅ ሲገባ ክፍፍል ውስጥ እነሱም ገቡ፣ አባባሱት ጉዳዩ።
ስለዚህ አንድ ቀን እርቦት በመጣ ጊዜ አልቀናሁም፣ ያደነ አልመሰለኝም፣ እርቦታል በጣም። ያዕቆብ ምግብ ያዘጋጃል፣ እባክህን ከዚህ ስጠኝ አለ። አይ እንደዚህ ዝም ብሎ የሚሰጥማ ነገር የለም። Let's make a deal። ምን አይነት ምንድን ነው የምፈልግ? አድኖ ቢሆን ካደነው ነገር ሊጠይቀው ይችል ነበር። ያዕቆብ በእርግጥ እሱም ጋር አይደለም ልቡ ያለው። ለነገሩ በኩርናን ሽጥልኝ እንዴ እኔ ልሞት ነው፣ የምን በኩርና ምናምን ነው። ሰው አንድ ምግብ ስለዘለለ ይሞታል። ሆድ እንዴት ጭንቅላትን ይቆጣጠራል? ወንድሞቼ እናቶች፣ አንድ መብል ምን ታረግልኛለች አለ። የሰጠውን ዋጋ ተመልከቱ። የእምነት አባቶች የእምነት አባት ያስባላቸው ነገር እግዚአብሔር ዋጋ ከፍ ያለ ዋጋ ለሰጠውን ነገር አክብረው የያዙበት መንገድ ነው። ዳንኤልም እኮ ስለ መብል ተፈትኗል። ክርስቶስ ኢየሱስ እኮ ከመብል ጋር በተያያዘ ተፈትኗል። ኤሳው እኔ ልሞት ነኝ ከሞትኩ ብኩርና ምናምን ምን ያደርጋል አለ። ለነገሩ ብኩርና እኮ ምድራዊ በረከት ብቻ አይደለም፣ ዘላለማዊ በረከትም አለበት። ቢሞትም እኮ የሚሻለው እሱ ነበር፣ ዘላለማዊም በረከት ስላለው፣ ዘላለማዊም በረከት ውስጡ ስለነበር አቀለለው። ምን እኔ ምን ያደርግልኛል ከሞትኩ በኋላ? አይ ቃሉን ሰጠው ኤሳው። በዚህም አልተውም ያዕቆብ አደናቃፊ ነው። ማልልኝ አለው። አይ የውል ስምምነት ያስፈልጋል፣ ፊርማ ያስፈልገዋል። ዝም ብሎማ የለም። ማልልኝ አምጣል፣ ማለለት፣ ሰጠው፣ በላ፣ ጠጣ፣ ተነስቶም ሄደ። እንዲሁ ብኩርናውን አቃለላት። ከአንድ ምግብ ያነሰ ዋጋ ሰጠው። መንፈሳዊና ዘላለማዊ በረከት የታጨቀበትን ጉዳይ አቀለለው ኤሳው። ለዚህ ነው እዚህ ስፍራ ላይ የዕብራውያን ጸሐፊ የዕብራውያን አማኞች ደህንነታቸውን የያዙበት መንገድ ሞት ከሌለ ስለ ውርስና ስለ ውርስ ማውራት አይቻልም። ሞት አለ። ይስሐቅ ሲሞት ነው ውርስ የሚወርሱት ያዕቆብና ኤሳው። በነገራችን ላይ ከተወሰነ ጊዜ በኋላ ጸጸተው አይደለም? ይስሐቅ ሊሞት ሊሰበሰብ ሲል መጥቶ ባርከኝ አለ። ውይ የለም እኮ አንድ ነው። በብኩርና አማካኝነት የሚገኘው በረከት አንድ ነው። እሱንም ምን ብሎታል? ያዕቆብ ስቅስቅ ብሎ አለቀሰ። በመንፈሳዊ ዓለም ዘበት የለም፣ ቀልድ የለም። በመንፈሳዊ ዓለም መንፈሳዊ ነገር serious ነው። አያያዙን serious ሆኖ ማወቅና መያዝ ነው እንጂ ከሆነ በኋላ መልሶ ይኸው እዚህ ስፍራ ላይ ይገኛል። በእንባ እየጮኸ ይሄ ልጅ አለ፣ ያው ወንድማማቾች ናቸው። ይሄ ልጅ መጀመሪያ ብኩርናዬን አታለለኝ ወሰደ፣ አሁን ደግሞ ምርቃቴን። ምርቃቱ ከተወሰነ ጊዜ በኋላ ነው ይስሐቅ ሊያርፍ አካባቢ። ውርስ ሳይሞት ውርስ የሚባል ነገር የለም። የኔና የእናንተ ድነት እዚህ ዕብራውያን ላይ አማኞቹ በኩር በሆነው በክርስቶስ ኢየሱስ ሞትና ትንሣኤ የመጣ ድነት ነው። እንዲህ በዋዛ የመጣ አይደለም፣ በሞት የመጣ ነው። ይሄ ውርስ መንፈሳዊ ውርስ እኔና እናንተ ጋር አሁን ያለው ይሄ ርስት መንፈሳዊ ዘላለማዊ ርስት በሞት የተገኘ ነው። በሞት የመጣ እንደ ዋዛ የኤሳው አይነት አያያዝ ነበር የያዙት የዕብራውያን አማኞች። ለዘብ አድርገው ነበር የያዙት። እንዳውም እነ ሙሴ እኔ እጅግ ፈራሁ፣ ተንቀጠቀጥኩ ወዳለበት ወደ ብሉይ ኪዳን መመለስ ፈለጉ። ይሄኛው እኮ የአዲስ ኪዳን እኮ ጸጋ የሞላበት ተራራውን እንስሳ እንኳ ቢነካ በዛ ጋር ማለፍ አይቻልም። እጅግ የሚታየው የሚያስፈራ ነበር እና አቋርጦ መውጣት ማለት ወደዛ መመለስ፣ ወደ ብሉይ ኪዳን መመለስ የፈለጉ ከፊት ለፊታቸው ወደ ጽዮን ተራራ ወደ እግዚአብሔር ከተማ ደርሰው መንገዱን ጀምረውት እንደገና ወደ ኋላ እስጢፋኖስ ሰንሃድሪን እነዚህ የአይሁድ ሊቃናት ፊት ቆሞ የሰበካቸው አስደናቂ ስብከት ነበረ። ከግብፅ ምድር ከመውጣታቸው ጀምሮ እናም ባህር ተከድኖ ግብፃውያን ሰረገሎቻቸውና ሰራዊቶቻቸው ሰጥመው ተሻግረው ከሄዱ በኋላ በልባቸው ወደ ግብፅ ተመለሱ። በእጆቻቸውም ስራ ደስ ተሰኙ፣ ፈነጠዙም። እግዚአብሔር ግን ከነርሱ ዘወር አለ ይላል። እግዚአብሔር የሌለበት ደስታ፣ ግብፅን እየናፈቁ መደሰት፣ ጥጃ ሰርቶ መደሰት። የዛኛው ዘመን ትውልድ እግዚአብሔር ከግብፅ ምድር ያወጣው ትውልድ መገለጫ ነበር። እነዚህም ዳር ዳር አላቸው ዕብራውያን፣ እነዚህም አማኞች ወደኋላ ወደኋላ ወደ ቀደመው ስርዓት ወደማያድነው ያ ተራራውን እንኳን ሰውም ሆነ እንስሳ ቢነካ ይገደል የተባለበትን ስርዓት ናፍቀው ወደኋላ ወደኋላ ማለት ጀመሩ። ለዚህ ነው ኤሳውን በማስጠንቀቂያነት የሚያቀርበው ጸሐፊ። እንደ ኤሳው ለዚህ ዓለም የሚመች በኩርናውን ስለ አንድ መብል አውጥቶ እንደ ሸጠ አይነት ሰው በመካከላችሁ እንዳይገኝ ተጠንቀቋል። መራራ ስር የሚል ጠቅሷል ጸሐፊው። መራራ ስር የቱ ጋር እንደተጠቀሰ ላሳያችሁ። ዘዳግም መጽሐፍ ምዕራፍ 29 ላይ፣ ምዕራፍ 29 ላይ ተጠቅሷል። መራራ ስር የሚለው ምዕራፍ 29 ቁጥር 18 ሄዶ የእነዚያን አሕዛብ አማልክት ያመልክ ዘንድ ከአምላኩ ከእግዚአብሔር ልቡን ዛሬ የሚያስት ወንድ ወይም ሴት ወይም ወገን ወይም ነገድ አይኖርባችሁ፣ ሐሞትና እሬትም የሚያበቅል ስር አይሁንባችሁ። የዚህንም እርግማን ቃሎች የሰማ ሰው ምንም እንኳ በልቤ ደንዳናነት ብሄድ ለጥማቴም ስካር ብጨምር ሰላም ይሆንልኛል ብሎ ሰውነቱን በልቡ የሚባርክ ቢኖር የእግዚአብሔር ቁጣ ብሎ ይናገራል። መራራ ስር እንዳይሆንባችሁ። ምን አይነት ከልብ የመነጨ አመለካከትና አስተሳሰብ ነው። ስሩ ያለው ይሄ ስር ያለው ልብ ውስጥ ነው፣ ለካ ሰው ውስጥ ነው፣ አስተሳሰብ ነው። ምን አይነት አስተሳሰብ ብላችሁ ብትሉኝ እንደ ልቤ ይኸው ምንም እንኳን በልቤ ደንዳናነት ብሄድ ለጥማቴም ስካር ብጨምር እንደ ልቤ ብኖርም እንደ ትእዛዛቱ አይደለም፣ እንደ ኪዳኑ ስምምነት አይደለም፣ እንደ ፈቃዴ ብኖርም ሰላም አይጠፋም፣ ነገሬ ይበዛል ብሎ ከሚያስብ እንዲህ አይነት አስተሳሰብ ያለው ነው። መራራ ስር እንዳይሆንባችሁ ይላል። ሐሞትና እሬት የሚያበቅል ስር አመለካከት ነው፣ አስተሳሰብ። ታስታውስ እንደሆነ ዕብራውያን ግስጋሴያቸውን ሊያቆም የቻለ ምንም ነገር አልነበረም አይደል? ከግብፅ ምድር ከወጡ በኋላ መያዝ የሚገባቸውን ስፍራዎችና ቦታዎች እየያዙ እየሄዱ ነበረ። ጋይ የምትባል ቦታ ላይ ሲደርሱ እንደተለመደው ሰላዮች ላከ ኢያሱ። ሰላዮቹ ሄደው አይ ብዙ የሰው ኃይል መጠቀም አያስፈልገንም፣ ያለው ከተማው ላይ ያለው የህዝብ ቁጥር አነስተኛ ስለሆነ ብዙ ሰራዊት ማድከም አያስፈልገንም፣ 3000 አካባቢ ሰዎች ቢሄዱ በቂ ነው አሉ። 3000ም ተሯሩጠው ተመለሱ። ተመቱ በጠላቶቻቸው ፊት እያለከለኩ ጥቂቶቹ የተረፉት ተመለሱ። ምንድን ነው በ analysis ኡ የሰራችሁት ጥናት ምንድን ነው አላቸው ኢያሱ። በጠላቶቻቸው ፊት ተመታን፣ ተዋረድን፣ ካቦድ ክብደታቸው በህዝቡ መካከል ቀለለ። ምንድን ነው የሆነው ተብሎ ሲባል አካን ከመካከላቸው ካባ፣ ወርቅ እና ጥቂት ገንዘብ ወስዶ እርም ነበረ፣ እርም ይሁን ተብሎ ነበር። ወስዶ ሸሽጎ ነበረ። ለካ እርም ከሆነ ከኃጢአት ጋር ተባብሮ ነው። አያውቁም። ሰራዊቱ ሄዶ ተመቶ መጣ። የሰረቀው አንድ ነው፣ ግን ህዝቡ ተሰቃየ። አካን ላይ እጣው ሲወድቅና አካን ሲለይ ኢያሱ ሲያገኘው ምን እንዳለ ታውቃላችሁ? ለምን አስጨነቅከን አለው። ለምን አስጨነቅከን? ተጨነቀ፣ ህዝቡ ፈራ፣ ተመታ፣ እርም ስለነበረ። ለዚህም ነው በዚህ ስፍራ ላይ የእግዚአብሔር ጸጋ ለማንም እንዳይጎለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ትውልድን ሁሉ እንዳያስጨንቅ። መነሻ ግለሰብ ሊሆን ይችላል፣ ግን ማህበሩን ነው የሚበጠብጠው፣ የሚረብሸው፣ የሚያውከው፣ የሚያስጨንቀው፣ የሚከብደው፣ በጠላት ፊት የሚያስመታው። ብዙዎች የሚረክሱበት መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከባድ ከባድ። ከምዕራፍ ቁጥር 2 ጀምሮ ለነገሩ በማበረታቻ፣ በማስጠንቀቂያ፣ በማበረታቻ፣ በማስጠንቀቂያ ነው ጸሐፊ የሚመጣው። እዚህ አርብ አርብ ታጠኑት ነበር አይደል? ይሄንን መጽሐፍ። እዚህኛው ስፍራ ላይ ያለው ማስጠንቀቂያ ግን ከባድ ነው ወንድሞቼ እናቶች። ኤሳውነትን፣ የኤሳው አይነት ለዚህ ዓለም የሚመች መሆንን ከህይወታችን ውስጥ እናስወግድ። ምንድን ነው የኤሳው ችግር ብላችሁ ብትሉኝ፣ ዘላለማዊውን በጊዜያዊው የሚቀይር፣ ከመንፈሳዊው ለቁሳዊው ትኩረት የሚሰጥ፣ ከመንፈስ ከነፍስ ለስጋ የሚያደላ አቋም ነው የኤሳው አቋም። የኤሳው አቋም እንጂ አንድ መብል ሰውን ገሎ አያውቅም። አንድ መብል መዝለል። እነ ዳንኤል እኮ በመብል ተፈትነዋል። ግን በተፈጥሯዊ ፍላጎትን መሰረት አድርጎ በመጣ መብላት አማካኝነት እጃቸውን አስተላልፈው ከርኩሰት ጋር ደህና ነን እንዴት ነን ላለመባባል የተጠነቀቁ ናቸው እነ ዳንኤል። አይ ጥራጥሬ አድርግልን ብለው ክርስቶስ ኢየሱስ ተፈትኗል። ይሄን ድንጋይ መቼ ነው ፈተናው የቀረበለት ብለን ባልን ጊዜ ተፈጥሯዊ ፍላጎቱ የረሃብ ፍላጎቱ ከፍተኛ በሆነ ሰዓት ላይ ነው። እውነት ነው። ኤሳው ፈተናው የቀረበለት በጣም አደገኛ ሰዓት ላይ ነው። አካላዊ ዝለት በነበረው፣ አካላዊ ድካም በነበረውና ተፈጥሯዊ ፍላጎቱ ከፍተኛ በሆነ ሰዓት፣ የመብላት ፍላጎቱ ከፍተኛ በሆነ ሰዓት የቀረበ ጥያቄ ነው። ሰይጣን ጥያቄ ፈተና ዝም ብሎ አያቀርብም። እንደነዚህ አይነት ምቹ ሁኔታዎችና አጋጣሚዎችን ይጠብቃል። ሶስት ጊዜ ክርስቶስ ኢየሱስን ፈትኖት በተለያየ መንገድ ባልቻለ ጊዜ የሉቃስ ወንጌል ምዕራፍ 4 ላይ ምንድን ነው የሚለው? ለጊዜው የተመቸ ጊዜ እስኪያገኝ ድረስ ትቶት ሄደ ነው የሚለው። የተመቸ ሌላ ደግሞ ሌላ ውሳኔ ለማስተላለፍ፣ ከባባድ የህይወት ውሳኔ ለማስተላለፍ አካላዊ ዝለት፣ ህመምና ድካም ባለ ሰዓት ውሳኔ እንዳይደረግ የሚመክሩት ለዚህ ነው፣ ይመከራል። ከባባድ ከህይወት ጋር የተያያዙ ውሳኔዎች በሚደረግበት ጊዜ ሰው አእምሮ ሰከን የሚልበት፣ ተፈጥሯዊ ስሜቱና ፍላጎቱ ከፍተኛ ያልሆነበት ሰዓት ላይ እንዲሆን የሚመከረው። ዮሴፍ ተፈጥሯዊ ስሜትና ፍላጎቱን ሊያዳምጥ የሚችልበት አካባቢያዊ ሁኔታ ባለ ጊዜ ነበር ጥያቄ የቀረበለት። ሶምሶምን እንደዛው፣ ሶምሶን ወደቀ፣ ዮሴፍ ግን አልወደቀም። ዳንኤልም የመብል ጥያቄ ቀርቦለታል፣ ግን አይኖቹ ትኩረቱ ከጊዜያዊው ዘላለማዊው ላይ ስለነበር፣ ከራሱ የእግዚአብሔር ስሜትና ፈቃድን በራሱ ላይ አንግሶና አልቆ ስለነበረ ዋጋ የሰጠው ነገር ሸለመው ዳንኤል። ለየትኛው ነው ከፍ ያለ ዋጋና ሚዛን የምንሰጠው በህይወታችን? ለየትኛው? ቁሳዊ፣ ጊዜያዊ፣ አሁናዊው፣ አሁናዊና ዚያዊው ለሆነው ወይስ ዘላለማዊ የሆነውን ሁል ጊዜ እናስቀድማለን? እናያለን። በውሳኔዎቻችን ውስጥ እነዚህን ነገሮች ልብ እንበል። እንጸልያለን። እንጸልይ።